ተመልካቾቻችን ኮንሶ ገብተናል። በኮንሶ ዞን ላይ ነው ያለው።
ውብና ድንቅ የሆነችው ኮንሶ ከተማ ላይ ተገኝተናል። አሁን የምንገኘው
ካራት ከተማ ላይ እንገኛለን። ካራት ላይ ልዩ ጊዜን ቆይታ እናደርጋለን። በየመንገዱ ስንመጣ እየቀረጽን እዚህ ደርሰናል፣ እዚህ ጋር መጥተናል፣ እዛ ጋር ሄደናል ስንላችሁ ነበር። ውቧን ኮንሶ ልናስጎበኛችሁ
ያለውን ፕሮግራም አብራችሁን ተከታተሉ።
የዞኑን ዋና አስተዳዳሪ እሳቸው ጋር እንገባለን። ድንቅ ሀገሮች አይደለም ኑ ውጡ ብለን ድንገት ይዘናቸው እንወጣለን። እንዲህ አምሮብናል።
አዎ፣ ከመጀመሪያው ሰዓት ጀምሮ ተቀብለውን እንደዚህ ቆንጆ አድርገውን እዚህ እንገኛለን።
ጋብዘናችኋል። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
ኮንሶን ዞን ለመጎብኘት እንግዲህ በኮንሶ ባህል ታሪክ መሰረት እንዲሁ አምሮብን እናንተን መስለን።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ሰላም ናችሁ?
ሰላም ነው።
ቁጭ በሉ።
ድንቅ ሀገር ነው። ከምንቀመጥ አለና ከመጣን አይቀር እንኳን ደህና መጣችሁ ካሉን እኛ ፕሮግራማችን ድንቅ ሀገር ነው። ቢሮ የተለመደ ነገር ነው። በጣም ቢሮዎች በዚህ አጋጣሚ የሚያምር ቢሮ ነው ያሉት። እስቲ ሽርሽር ውሰዱን፣ ከተማውን አስጎብኙን፣ ኮንሶን አስጎብኙን እና ትንሽ አብረን ብንወጣ።
እሺ። ከዚህ ከቢሮ ነው የምንጀምረው። እንግዲህ ለውጡ ከመጣ ወዲህ እንትኖች ቢሮ ምቹ የስራ environment ከመፍጠር አንጻር እንደ ብልጽግና ይሄ ዋና አስተዳዳሪ ቢሮ ነው። ይሄ ደግሞ እንግዶች ሲመጡ ቢሮ አምሮ መገኘት መቻል አለበት። ስለዚህ ከፊት ፊቱ ፊት ይባል የለ፣ ሰው ሲመጣ ምንድን ነው ፈልገው ከዚህ አስተዳደር የፈለገው ከቢሮ ውበት ይጀምራል። ከዛ በፈገግታ ከመቀበል አንጻር ተነስቶ እንግዳ መቀበል ማስተናገድ ያው የኢትዮጵያ ባህላችን ስለሆነ ከዚህ ይጀምራል። እንግዲህ እዚህ ውስጥ ሲገባ እነኚህ ነገሮች ያው አላለቁም፣ ግን ይሄ አሁን ኮንሶ ውስጥ በየትም ቦታ ብትገቡ ይሄ ፓፍታ ይባላል። ፓፍታ ማለት ሞራ ውስጥ የሚሰራ ጎጆ ነው፣ መዝናኛ ነው። እዛ ውስጥ ጥላ ነው፣ ሰው የሚያርፍበት ነው። ሞራ እዛ መንደር ስናገኝ ስንሄድ በኋላ እናገኛለን። እነኚህ ደግሞ እንግዲህ በፍቅር ተቃቅፎ አብሮ ያሉ እህትማማቾች ናቸው። ያ እቺ ፓፍታ ራሷ ላይ ያለች እሷ ነች። ስለዚህ ያው ሴቶች ተቃቅፎ ያሉበትን ነው የሚያሳየው። ከዛ ወደዚህ ስንመጣ እነኚህ እንግዲህ የተለያየ ጊዜ የተገኘ ሽልማት ነው። እዚህ ጋር ሲመጣ እነኚህም ያው ቅድም ያሳየው ናቸው። እዚህ አልተተከለም እንጂ ደጋ ዲሩማ የሚባል ነገር አለ። ደጋ ዲሩማ የሚባለው እቺ ነች። ይሄ ማለት ደጋ ዲሩማ እዚህ ጋር ነው መሆን ያለበት። እነኚህ ማለት ድንጋዮች ናቸው። ትክል ድንጋይ፣ ጀግኖች የሚተከል ትክል ድንጋይ ነው። ይህን ለማሳየት አልተለጠፈም፣ ይለጠፋል። ይሄ ደግሞ ምንድን ነው የሚባለው? ኸረበሌታ እዚህ ጋር አለ። ኸረበሌታ አለ። ኸረበሌታ ማለት ይሄ ነው። ከበር ሲገባ ወደ አንድ መንደር በኋላ ሲንገባ መግቢያ መንገድ እና ያለን እዛ መንደር ስንሄድ
የመንደሩ ህግጋት ምናምን እንዳለ ሰምቻለሁ።
አዎ፣ ስለዚህ በእንደዚህ ነው ሲገባ ኸረበሌታ ማለት ይሄ
ድንጋይ የሚጣለው ነገር ያሉኝ
የመንደሩ መግቢያ በር ማለት ነው። ስለዚህ ይሄ ማለት ነው። ስለዚህ ኸረበሌታ እንግዲህ ከመላ ይሄን ካየን ስንመጣ ደግሞ ይሄ ደግሞ ኮንሶ ውስጥ ያሉ ዘጠኝ ጎሳዎች ናቸው።
ኮንሶ ዘጠኝ ጎሳ።
ዘጠኝ ጎሳ አለው።
እስቲ
ዘጠኝ ጎሳ ላይ ፓሰንታ ይባላል። ሸላይታ፣ ሳውለታ፣ ማሀለታ፣ አርካማይታ፣ ኬርትርታ፣ ቲኪሳይታ፣ ኤላይታ፣ ቶክማሌታ የሚባሉ ዘጠኝ ጎሳዎች አሉ።
ተመልካቾቻችን፣ ይሄ ድንቅ ሀገር የተሰኘው ፕሮግራማችን ነው። ድንቅ ሀገር በተሰኘው ፕሮግራማችን ላይ በኮንሶ ዞን ካራት ከተማ ላይ በሙዚየሙ ግቢ ውስጥ ነው አሁን የምንገኘው። በባለፈው ሳውላ ላይ ነበርን። ዛሬ ደግሞ ይኸው በዚህ ተገኝተናል። በዛ ፕሮግራም ላይ አጋጣሚ ተራራው ላይ መውጣት ስለከበደኝ አልነበርኩኝም።
ተመልካቾቻችን በድጋሚ ተገናኝተናል። ደስ ብሎናል። መሲያችን ደስ የሚል ጊዜ ከኛ ጋር ለማሳለፍ አሁን ኮንሶ ነው ያለ ነው፣ ካራት ነው ያለ ነው። በድጋሚ ተወዳዳሪዎቻችን እነማን ናቸው? ማንስ ያሸንፋል?
አሁን የምንሄደው ወደ ተወዳዳሪዎቻችን ነው።
ተወዳዳሪዎቻችን ጋር የምናደርገው አጭር ቆይታ ይኖራል። ሀሳባቸውን እንሰማለን። የትኛው አሸናፊ፣ ፉከራም እንደተለመደው ብዙ ነገር ይኖራል። ለመወዳደር ስትፈልጉ፣ ለምንም አይነት መረጃዎች ስትፈልጉ በዚህ ስልክ ቁጥር ደውሉልን። እናመሰግናለን።
እናመሰግናለን።
ቀደም ሲል ኮንሶ ደርግ ወድቆ ኢህአዴግ ከመጣ ጊዜ ጀምሮ የተለያየ ጊዜ አፈጉባኤ ነበሩ። አፈጉባኤዎች ፎቶ ነው። በዛ በኩል ደግሞ የምናየው የዋና አስተዳዳሪዎች የነበሩ እና ከፍተኛ ፍርድ ቤት ፕሬዝዳንቶች የነበሩ ናቸው እንትን የተቀመጡት። ስለዚህ እነዚህን ቢያንስ ኮንሶ ራሱን ችላ ከደርግ ውድቀት በኋላ ራሷን ችላ ራሷን በራሷ ማስተዳደር የጀመረችው እነዚህ አስተዳዳሪዎች እና አመራሮች ናቸው የመሩት ለማለት ነው ፎቶ የለጠፍነው።
የኋላው ከሌለ የለም የፊቱ ነውና።
አዎ። እዚህ ጋር ደግሞ ኮንሶ ውስጥ ወርቅ አለ። በነገራችን ላይ
እኔ እኮ ገርሞኛል። ስገባ ወደ ውስጥ ወርቅም አለ እንዴ እያልኩ።
ወርቅም አለ እኮ እዚህ ጋር ወርቅ ማስጀመሪያ እንደውም አጋጣሚ ሆኖ እኔም አለሁ ማስጀመሪያ ላይ። ስለዚህ አሁን እያደገ ወደ ማሽን ገብቶ የተሻለ ምርት ይገኛል። በደቡብ ውስጥ አሁን አዲሱ ክልል ውስጥ ወርቅ ያለው ኮንሶ ነው። የተለያዩ በርካታ ማዕድናት አሉ፣ ግን ከነዛ ወርቁ አንደኛው ነው። ይቺ የመጀመሪያ መንገድ ነች። ስለዚህ ይሄን ጀምረናል። መንገድ የተሰሩ እነዚህ ነው አስፋልት። ሌሎች ኮብልስቶኖች አሉ፣ ግን ይሄ አስፋልት የመጀመሪያ በዞኑ አቅም የተሰራች ማለት ነው። ከዛ በኋላ እንግዲህ በተለይ ዞኑ ተመስርቶ አዲሱ በተለይ በእኛ የሚከበር በዓል አለ። የዩኔስኮ በዓል እናከብራለን። ይሄ ዩኔስኮ አደባባይ ይባላል። ዩኔስኮ ማለት ኮንሶ ውስጥ አምባ መንደራት በዩኔስኮ የተመዘገቡ አምባ መንደራት አሉ። አፈር ጥበቃ፣ የተለያዩ አፈር ጥበቃና ያው እንግዲህ እርከን ስራዎች አሉ። እነዚህ በዩኔስኮ የተመዘገቡበት ይሄ የተሰየመው ዩኔስኮ አደባባይ ተብሎ ይሄ አደባባይ ያው ከለውጡ በኋላ፣ በፊት ነበር አደባባዩ፣ ግን ከለውጡ በኋላ እንዲያምሮ ነው የተሰራው። ስለዚህ ይሄ አደባባይ ደግሞ እንዴት ተሰራ ብትሉ በተለይ ከዕዳ ወደ ምንዳ ስልጠና ከወሰድን ማግስት ይሄ ፈጥኖ ፈጥኖ መፍጠርና መፍጠን የሚባለውን ተግባራዊ ያደረግነው በዚህ አደባባይ ነው። ይሄ አደባባይ በመሐንዲስ ሲገመት ወደ 11 ሚሊዮን ነው የተገመተው። ነገር ግን በህዝብ ትብብር በ8 ቀን ብቻ ይሄ አጠቃላይ አደባባይ በ8 ቀን ተሰርቶ ለዚህ ይበቃል። ፈጥሮ መፍጠንና መፍጠር የሚባለው በዚህ ማሳየት አለብን ብለን ህዝቡ ወጥቶ ራሱ በጉልበት በተለያዩ ሁኔታ ያገዘበትና በተወሰነ ደረጃ እኛ ይሄ በቀላሉ 1 ሚሊዮን ወደ 11 ሚሊዮን የተገመተውን 1.3 ሚሊዮን ብቻ ያለቀበት በህዝብ ትብብር አንድነት ነው ብሎ ኮንሶ እንግዲህ በዚህ ነው ያሳየው ማለት ነው።
እውነት ለመናገር ይሄ የኮንሶ ማህበረሰብ ብዙ ቦታዎች ላይ እንደ ሀገርም ይታወቃል። የኮንሶ ህዝብ ላይ ይሄን ነው የምሰራልኝ ብለህ ነግረህ መሄድ ነው። ከዛ በላይ ሰርቶ ቢጠብቅህ እንጂ መሸወድም ስራ መጥላትም መተውም አያውቁበትም። ስራ ሱሳቸው ነው ይባላል።
ስርቆት ኮንሶ አይታሰብም። ይሄ ብልግና አይታሰብም። ውሸት አይታሰብም። አድርግ ማድረግ ነው። ሂድ መሄድ ነው። የታዘዘው መፈጸም ነው።
ስለዚህ ከስራ አንጻር መለገም የለም። አንደኛ ይህን ስራ ተብሎ ከተስማማ ሰው በቃ በስምምነቱ መሰረት መፈጸምና መገኘት ነው። ስለዚህ ምንድነው እኛ ጋር በደቦ ለብቻ አይሰራም፣ በደቦ ነው የምንሰራው።
በኮንሶ ዞን ውስጥ ያሉ የቱሪስት መስህቦች ተደራሽነት ለማድረስ እየተሰራ ያለ ስራ።
ኮንሶ ውስጥ እንግዲህ በርካታ ቱሪስት መስህቦች አሉ። ቅድም እንዳልነው አምባ መንደሮች አሉ። እንደገና ደግሞ ሉወርክ የሚባል በተፈጥሮ እንትን ያለ ገደልማ የሆነ ነገር ግን በጣም በአመት ብዙ ቱሪስት መጥቶ የሚጎበኘው ቦታ አለ። ከዛ ውጪ እርከኖች አሉ፣ ኩሬዎች አሉ። ውሃ ዝናብ አጠር ስለሆነ አርሶ አደሩ ከብቶቹን ለማጠጣት፣ የእንስሳትን ሕይወት ለማቆየት ምን ነው ኩሬ ይባላል። በኮንሶ ሀሮ ይባላል። ሀሮ ይቆፍራል። ሀሮ ማለት ያው ኩሬ ማለት ይቆፍራል። አመት አመት ከዛ ይጠቀማል። ዝናብ ባለ ጊዜ ያጠራቅማል። ዝናብ ከሄደ በኋላ በበጋ ጊዜም ያን ውሃ እየተጠቀመ የሚቆይበት አለ። ስለዚህ እነዚህ ሁሉ መስህቦች ናቸው። ስለዚህ እነዚህ መስህቦች አሁን ምናልባት የተወሰኑ አምባ መንደሮችን አሁን ዛሬ ማየት እንችላለን።
እኛ በድንቅ ሀገር የማንደርሰው የማናሳያችሁ ባህል፣ ታሪክ፣ ወግ የለም። ተወዳዳሪዎቻችን ይመጣል። ስለ ተወዳዳሪዎቻችን ከማለታችን በፊት ዛሬ ልዩ ተወዳዳሪዎች ታያላችሁ። በጣም ድንቅ ሀገርን ትጎበኛላችሁ። በኢትዮጵያ ቴሌቪዥን የመዝናኛ ቻናል እና ቦና ፕሮዳክሽን በመተባበር ዘወትር ቅዳሜ ምሽት የሚያቀርቡላችሁ ድንቅ ሀገራችን ነው። እንዳልሽው ወደ መንደሮቹ እንሂድ እንዴ? ብዙ ጥያቄ አለን፣ ግን እዛ ወስደን እስቲ መንደሩ ላይ ድንጋይ ስበን ቁጭ ብለን ማህበረሰቡ ጋር መሀል ላይ ቁጭ ብለን የሚጠጣው ነገር ምን ነበር ያለ?
ጨቃ ይባላል።
ጨቃ ጨቃ እንጠጣለን።
ጨቃ ነው የሚባለው። መጠጣት አለ።
እንሞክር እስቲ። ጨቃ እየጠጣን የአካባቢው ማህበረሰብ አባቶች ምን አሉ እያልን ከእሳቸው ጋር ጥሩ ወግ ይኖረናል። ቅድም አንስተውልኝ ነበር ድንጋይ መወርወር ምናምን ነገር አለ።
አዎ አለ። አንድ ሰው እንግዲህ እዛ ቦታ ነው የምናገረው፣ አሁን አልናገርም። በቦታው ሲደርስ ነው፣ ቦታው ላይ ነው አይነዳ። እሺ፣ እሺ።
ተመልካቾቻችን ድንቅ ሀገር እንደቀጠለ ነው። እንደምታዩት ተወዳዳሪዎቻችን ready ሆነዋል። ቦና ፊልም ፕሮዳክሽን ከኢቲቪ መዝናኛ ቻናል ጋር በመተባበር ዘውትር ቅዳሜ ምሽት የምናዘጋጅላችሁ ድንቅ ሀገር reality show ሊጀምር ነው። የትኛው ያሸንፋል? ሀሳባቸውን፣ ፍላጎታቸውን፣ ስማቸውን ሳይቀር እንጠይቃቸዋለን። ትጠይቂያቸው?
አዎ፣ እስቲ ከአንቺ እንጀምራለን። ስምሽን በማስተዋወቅ ጀምሪልን።
ስሜ ንጋታ ኩሴ ይባላል።
ያንተ?
እኔ ደግሞ ስሜ ታምራት ጨንፋ ይባላለሁ።
ታሜ፣ ንጋቷ፣ ስማችሁን ማለት በየቦታው ስንሄድ በሁለተኛ ዙር ከመጣም በኋላ በመጀመሪያ ዙር በነበረን ውድድር ብዙ እንትኖች አሉ። በእናንተ ግን በሁለተኛ ዙር ስም ሰይማችኋል ወይ ነው ወይስ ንጋቷና ታምራት እያልን እንጥራ?
ሰይመናል።
ሰይማችኋል?
አዎ እኛ ሰይመናል። እንግዲህ ያው ኮንሶ አንድ ሁለታችንም ኮንሶ ነን፣ የኮንሶ ተወላጅ ነን። እግረ መንገድ ባህላችንንም ለማስተዋወቅ የእኛ ስም ዋካ ብለን ነው የሰየምነው፣ ወይም ደግሞ ዋካዎቹ ልትሉን ትችላላችሁ ከዚህ በኋላ። በኮንሶ ዋካ ማለት ለጀግና የሚተከል ሐውልት ነው። ስለዚህ ባጭሩ ያው እንደምናሸንፍ ከወዲሁ እርግጠኞች ነን።
እሺ፣ ስሜ ኩሰ መንግስቱ ይባላል። እንግዲህ እኛ ፓፍታ በሚል ስም መጠሪያ ስም ነው የምንጠራው። እንግዲህ ፓፍታ ማለት የህዝብ መሰብሰቢያ ወይም አዳራሽ ነው። ለማሸነፍ እንግዲህ ኮንሶ የሚታወቀው በታታሪነቱ ነው እና እኛም የጠንካራ ህብረተሰብ ባለቤት ስለሆንን በወኔ በተቀሰቀሰ መልኩ ለማሸነፍ እርግጠኞች ነን።
ታሸንፏቸዋላችሁ።
እናሸንፋለን።
ስሜ ሰላም ታምሩ እባላለሁ። ለአሁኑ ውድድር ወይም አሁን ለምናደርገው ውድድር በጣም ዝግጁ ነን። ለማሸነፍም ኩራት አይሆንብኝና እናሸንፋለን ብዬ ተስፋ አድርጋለሁ።
እሺ ተመልካቾቻችን፣ አሁን በሁለቱም በዋካና
ፓፍታ
ባፍታ በሚል ስም ስያሜ ይዘውልን ይወዳደሩልናል ማለት ነው።
ፓፍታና ዋካዎቹ የትኛው ያሸንፋል፣ ይሄኛው ነው ይሄኛው ነው የሚል ተመልካቾቻችን ኋላ ላይ የምናይ ነው። አብረን ዳኞች ነን፣ አብረን ፈታኞች ነን። በድንቅ ሀገር ተወዳዳሪዎች ይመጣሉ፣ ይለፋሉ። የለፉት የልፋታቸውን ውጤት ያገኛሉ። የተሸነፉት ሀገራቸውንና ማህበረሰባቸውን አስተዋውቀው ወደ ህዝቦቻቸው ይመለሳሉ። አሸናፊዎች ዳጎስ ያለ ሽልማት ያሸልማሉ። እስከ 2 ሚሊዮን ብር የሚደርስ ዳጎስ ያለ ሽልማት ይኖራቸዋል ብለን ተስፋ እናደርጋለን። እናንተ እዚህ ከወከላችሁ በየቦታው እየሄዳችሁ ስታሸንፉ 12 ሀገሮች ካሸነፋችሁ እስከ 2 ሚሊዮን ብር ዳጎስ ያለ ሽልማት ታገኛላችሁ። ይህ ድንቅ ሀገር ነው።
በቀጣይ የሚሆነው ወደ መዳረሻችን ልንሄድ ነው። ይህ ድንቅ ሀገር ነው።
ተመልካቾቻችን፣ ይሄ ድንቅ ሀገር የተሰኘው ፕሮግራማችን ነው። በድንቅ ሀገር ፕሮግራማችን ላይ በኮንሶ ዞን ኒውዮርክ በምትባል ቦታ ላይ ነው የምንገኘው። ቀጣይ ፕሮግራሞቻችን ምን ይመስላሉ?
ተመልካቾቻችን፣ በድጋሚ ይህ ኒውዮርክ ነው። ብታምኑም ባታምኑም ያለነው ኒውዮርክ ነው። ኒውዮርክ ቀጣይ መዳረሻችን የሚሆነው ህግጋት ይቀድማል። ተወዳዳሪዎች ተጣጥሎ መሄድ አይቻልም። በውድድራችን መሰረት መሮጥ ብቻ አይደለም፣ ብልሃት ያስፈልጋል፣ ጭንቅላት ያስፈልጋል። ስትሯሯጡ አንዳችሁ አንዳችሁን መለያየት አትችሉም። ተያይዛችሁ ነው የምትሄዱት። ቀድሞ የሆነ ነገር ለማግኘት ስትሉ እሷን ጥለሃት አንተ ቀድመህ፣ እነሱ ሁለቱ ግን አሸናፊዎች እነሱ ናቸው። አሁን ያልኩት ህግ እናንተ ላይም ይሰራል። አንተ ጥለሃት ሂደህ ብቻህን ሆነ እነሱ ለሁለት ከደረሱ እነሱ ናቸው አሸናፊዎች። ተግባባን? ጭንቅላታችሁን በደንብ አሰሩት። ድንቅ ሀገር ማለት የአብሮነት ነው። ተያይዘን ተቻችለን የምናሸንፈው ነው። እሷን ጥለሃት ሂደህ ብቻህን አሸናፊ መሆን አትችልም። ምክንያቱም ይሄ ከሆነ ለየብቻ መወዳደር ትችሉ ነበርና እኛ የምንፈልገው አንድ ላይ እንድትሆኑ ነው። እሷን ጥሎ መሄድ፣ ቢደክማት ጥሎ መሄድ፣ መሸከም፣ አንተም እሷን አንቺም እሱን ትችላላችሁ። ኒውዮርክ ውስጥ ምን አሰብን? ቀጣይ ጥያቄዎቻችንን ከመጠየቃችሁ በፊት አንድ የተደበቀ እዚህ ውስጥ አንድ ወጣት ልጅ አለ፣ ሽርጥ የለበሰ።
ያንን ሰው ፈልጎ ማግኘት ነው። አንዳችሁ ከአንዳችሁ ተነጥላችሁ መሄድ አትችሉም። ይሄ የሚያሳየው ደግሞ አብሮነታችንን አንድ ላይ መሆናችንን ነውና እየተጠባበቃችሁ አንድ ላይ ሆናችሁ ያን የተደበቀውን ሰው በዚች ኤሪያ ብቻ ፈልጎ ማግኘት ነው የሚሆነው።
የት ነው የተደበቀው? ጥጋ ጥጉን ነው የምፈልገው።
ኧረ በፈጣሪ። ወደዚያው። እየደብቀውት ነው። ኩዚ ይላል። ኧረ በስመ አብ።
ሳምባዬን ልተፋው ነው። አገኘ ነው?
ኧረ
የለም።
ኧረ በስመ አብ። መሰናክሉ ራሱ ገራሚ ገራሚ ነው።
ኧረ ሰላም ይድከምሽ እንዴ! ተስፎግሪ ነው እንዴ? ወንዱ ቀድሞ ደከመ እንዳይባል።
የሚገርም ነው። የሚገርም ነው። እናንተ ነጭ ለባሾች እዚህ ጋር ስታልፉ ቆሟል እኮ እንደዚህ ብሎ እዚህ ጋር እኮ ስታልፉ።
ገብቻለሁ እኮ፣ ገብቼ አላየሁትም። ገብቼ ነበር አላየሁትም። አይ እኔ እዚህም ገብቻለሁ እዛም ገብቻለሁ ግን አላየሁትም።
ተመልካቾቻችን እንግዲህ አሁንም ኒውዮርክ ነው ያለነው። ኒውዮርክ ነን። በኮንሶ ዞን ውስጥ እንገኛለን። አረፍ አረፍ ይበሉ። አረፍ። 50 ነጥብ ይዛችኋል። 50 ነጥብ አግኝታችኋል። የልፋታችሁን ውጤት አፍሳችኋል። እናንተ ሞክራችኋል ሞክራችኋል፣ ግን ነጥብ አያሰጥም። አይቻልም። ይሄ ድንቅ ሀገር ነው። ወደ እናንተ ጥያቄ እመጣለሁ። የቀጣይ እያንዳንዱ ጥያቄዎቻችን 50 50 ነጥብ ያሰጣል። ስለዚህ በኮንሶ ሕዝብ ዘንድ በጀግንነት የሚታወቅ ሁሌ ስሙ የሚነሳ ሰው ስም
ወንድ ወይ ሴት ነው? በጀግንነት።
በጀግንነት የሚነሳ በጣም ጀግና የሆነ የኮንሶን ሕዝብ በጣም በብዙ ነገር የረዳ ያ ጀግና አለ።
ኮንሶ ኮንሶ ነው ከኮንሶ ውጭ?
የኮንሶ ሕዝብ ነው፣ የኮንሶ ተወላጅ።
እሺ፣ ለምሳሌ በጀግንነት ካል እንደነ በጦር ጀብደኝነት ካል እንደነ ሰጋራ ጋያ እንደነ ካንቲ ባላ ያሉ ትላልቅ ተዋጊ አሉ። በአድዋ ጊዜም የተሳተፉ ኮንሶዎች አሉ። በመቀጠል ደግሞ በታታሪነት ብለን ከጠቀስን እንግዲህ በብዙ አይነት መንገድ ልንጠቅሰው እንችላለን። ለምሳሌ አሁን በኮንሶ ላይ ጥናት በማድረግ እንደነ ኮራ ጋራ ያሉ እንደነ ዶክተር ሻኮ አይነት ያሉ ድንቅ ምሁሮች አሉን። ምናልባት በባህላዊ መንገድ ከሄድን ደግሞ ለምሳሌ የጎሳ መሪዎች አሉ። ዘጠኝ የኮንሶ ጎሳ መሪዎች እንደነ ካላ መጥቀስ እንችላለን። እንደነ ፓማሌ፣ እንደነ ቁፋ ያሉትን መጥቀስ እንችላለን።
50 ነጥብ ያሰጣል። 50 ነጥብ የነበራቸው 50 ላይ 100 አድርገዋል። እነዚህ ጋር ጥያቄ አልጠየቅናቸውም። ወደ እነሱ ጥያቄ ተወስደን እነሱ
ዝግጁ? በኮንሶ ማህበረሰብ ውስጥ ስንት ጎሳዎች አሉ? ስማቸውን ጥቀስ ወይም ጥቀሽ።
ደቂቃችሁን እየተጠቀማችሁ ነው በአግባቡ። ከ2 ደቂቃ በኋላ ያቆማል።
ስምንት አንድ ቀረ። መሀሌዳ። እሺ፣ ይኸው ሳውዳታ፣ እሺ። ኢሸላይዳ፣ ኤርዲታ፣ እሺ። ኤላይዳ፣ እሺ። ኢሳይዳ፣ አርጋማይዳ፣ ፓሳንዳ፣ ቶግማሌዳ እና መሀሌዳ።
በትክክል ተመልሷል። ዘጠኝ ጎሳዎች አሉ። በኮንሶ ማህበረሰብ ውስጥ የሚታወቁ ዘጠኝ ጎሳዎች አሉ።
ዘጠኙን ጎሳዎችን በትክክል መልሶልናል። 50 ነጥብ ሰጥተነዋል። በቀጣይ ጥያቄያችን እንሄዳለን። ቀጣይ 150 ለመሆን ኮንሶ በዩኔስኮ ያስመዘገበችውን የቱሪዝም መዳረሻዎች ግለጽ።
Okay፣ ኮንሶ በዩኔስኮ ያስመዘገበቻቸው የቱሪዝም መዳረሻዎች አምባ መንደራት ናቸው። አንደኛው አምባ መንደራት ናቸው። ሁለተኛው ሞራ አምባ መንደራት አለ። ከዛ በኋላ ለምሳሌ እንደነ ሞካ፣ ሞራ፣ ኦላሂታ ያሉ እንትኖች አሉ። እርከን አለ። ሞራ ስንል ባህላዊ መሰብሰቢያ ነው። ከዛ በኋላ ኦላሂታ ስንል የትውልድ መቁጠሪያ እንጨት ነው። እርከን ስንል በሁሉም የኮንሶ ባህላዊ አምባ መንደራት የምንላቸው ደግሞ ለምሳሌ እንደነ ደጋቱ፣ ሁለቱም ደጋቶች ማለት ነው። ታችኛውም ኮሪያ ደጋቱም ላይኛውም ደጋቱ ተመዝግቧል። ጋሞሌ ተመዝግቧል። ኦላንታ ተመዝግቧል። ደራ ተመዝግቧል። ከዛ እዚህ ወደ ፋሻ አካባቢ ኒውዮርክ አልተመዘገበም። ኒውዮርክ በነገራችን ላይ በዩኔስኮ አልተመዘገበም። ይሄ መስህብ ትልቁ መስህባችን ቢሆንም በዩኔስኮ የተመዘገበ አይደለም። ኒውዮርክ ዩኔስኮ ውስጥ ከተመዘገቡ ቅርሶች ውስጥ አይደለም ያለው። በቀጣይ ምናልባት የሚመዘገብ ይሆናል። ስለዚህ I think የጠቀስኳቸው ይመስለኛል።
በጣም በትክክል ጠቅሶልናል። 100 ነበራቸው፣ 150 ነጥብ ያገኛሉ። 50 ጨምረዋል፣ 150 ያገኛሉ። ተመልካቾቻችን ያለነው ኒውዮርክ ነው። ይሄ ኮንሶ ውስጥ ካለ ቀጣይ በዩኔስኮ ሊመዘገብ ከሚገባ በጣም የሚያምር እንደምታዩት እንግዲህ እውነት ለመናገር ሀገራችን ላይ ካሉ መስህቦች በጣም የተማረኩበት በማየቴ እኔ አላውቅም። ይህ በጣም ደስ ብሎኛል።
በጣም ነው የተገረምኩት። በጣም ነው ደስ ያለኝ። ጥያቄያችን የሚሆነው ኦርኬታ የምን ጎሳ ነው?
ኬታ? ኦርኬታ የምን ጎሳ ነው? መደወል ይቻላል። በጣም ጥያቄያቸው ሲከብዳቸው ደውለው ማናገር የምትችሉት ግን በዚህ ዙር አንድ ስልክ ነው፣ አንድ ስልክ ነው የምንፈቅድላችሁ።
ጥራ ጥራ ጥራ። አንድ chance።
አንድ chance። ተመለሰ። ታውቀዋለህ መልሱ? ሰከንዶችን እያየሁ ነው። ከ49 ነው። ከ49 ነው።
አቡያ ዋሆነታ ኦርጌታ የምን ጎሳ ሜሪ ነበረ? ኦርጌታ ከፋ ዲማነታ።
አልቋል።
መልሷል? አልመለሰም?
የእንትን ነው ያለው፣ የትከሳይታ ነው ያለው።
ትኬት ራሱ መልሶታል። ራሱ
አንተ እንዴት የኦርኬታ የምን ጎሳ መሪ እንደሆነ አታውቅም?
አይደለም፣ ደውዬ እኮ ምን እንዳለ ታውቃለህ? ኬርቲታ ነው አለኝ። ኬርቲታ ደግሞ የኛ ጎሳ ነው አይደለም። እና ዝም ብዬ በ guess ቴክስታይታ
የተሞከሩ ነው በጣም።
100 ነጥብ ይዘዋል። 150 ይዘዋል። በቀጣይ አዎ በደንብ እያዙ። 100 ነጥብ ይዘዋል። 150 ይዘዋል። የእናንተ ግሩፓችሁ ስም ማን ነው?
ባፍታ።
ባፍታ ዋካ።
ዋካዎቹ።
ዋካዎቹና ባፍታዎቹ ትንቅንቃቸው እንደቀጠለ ነው። በቀጣይ መዳረሻችን የሚሆነው ቀጣይ መዳረሻዎችን ወደ አምባ መንደራት እንገባለን። አምባ መንደራት ላይ በሚኖረን ልዩ ቆይታ እዛ እንገናኛለን። እዛ ደግሞ ምን ይደርሳችኋል? ምን አይነት ጥያቄ ይገጥማችኋል? እኛም አናቅም። ወደዛ እንሄዳለን።
ተመልካቾቻችን አሁንም ያለነው ኮንሶ ነው። በኮንሶ ዞን አምባ መንደር በምትባልበት መንደር ላይ ነው ያለነው። ተወዳዳሪዎቻችን አሁንም እዚህ አሉ። ቀጣይ ውድድራችን ደግሞ ምን ይመስላል?
አብረን የምናይ ይሆናል። በኢትዮጵያ ቴሌቪዥን እና በቦና ፊልም ፕሮዳክሽን ተዘጋጅቶላችሁ ዘውትር ቅዳሜ ምሽት ወይም ቅዳሜ 10 ሰዓት ላይ የሚቀርብላችሁ ልዩ ፕሮግራማችን አሁንም እንቀጥላለን። ያለነው አምባ መንደሩ ነው። አምባ መንደሩ ላይ ምን ይባላል? ጋሞሌ ይባላል። ጋሞሌ ውስጥ ገብተው ምን ያሳዩናል? ምን አይነት ነገሮች እናያለን? ምንም አይነት መረጃ ከፈለጋችሁ በዚህ ስልክ ቁጥር ደውሉልን። ከዚህ ተነስታችሁ ተወዳዳሪዎቻችን አሁን የምንገናኝበት ሞራዋ ጋር ትጠብቁናላችሁ። ይሄ ድንጋይ ወደኋላ የምንጥልበት አለ አይደለ? ወደኋላ ወጣቶቹ ጀግና ሲሆኑ፣ ሀገር መረከብ ሲችሉ፣ ማግባት ይችላሉ ሲባሉ፣ ችግር እንደሚወጡ ሲያስታውቁ፣ ይሄ በኮንሶ ባህልና ታሪክ መሰረት ያንን ድንጋይ አንስተው ወደኋላ ሲጥሉ ብዙ ነገር፣ ድርቅ ቢመጣ መከራ ቢመጣ ብዙ ነገር ይችላሉ የሚባልበት ቦታ ላይ እዛ እንገናኛለን። ቀድሞ ለደረሰ የሆነ ነጥብ አለው።
ፍጠኝ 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 ፍጠኝ። ደርሰናል እኮ እኛ።
ምን ከኋላ ከኋላ ቀርቼ እኮ ተመልሼ ከአንቺ ቀደምኩ ነው።
Normal ነው፣ normal ነው፣
Normal ነው።
ምን መራመድ እንኳን አትችይም እንዴ? ትራመዳለች ካሜራ ማለት።
ምንም ማለት አይደለም። ቅድም እኛም እንደዚህ ነበረ የተኮራረፍነው እና
አይ የነገረመኝ ካሜራማኑ መቅደም እየቻለች በእግሯ ዝም ብላ ትራመዳለች። ከኋላ walk እያደረገች።
ያለ ነው እንዴ አንተ ደግሞ?
እኛም ቅድም ይሄን ስሜት ነው የቻልነው።
አንድ እኩል ነን።
የፓፍታ ነጥብ ነው።
እንዴት ናችሁ? አሸናፊ ጋር በጣም እኔ ሰላምታም ደስ ይለኛል።
ፓፍታ ፓፍታ ፓፍታዎች።
ይሄ እንግዲህ ይሄ ድንጋይ ማለት ነው። አይ ሽከንቀላሽ አይደል? አዎ ሽከንቀላሽ ይህ አይደል ነው ታዲያ ይሄሙን።
እኔ በቃ አልደረስኩም።
መብላት አለበት፣ መጠጣት አለበት፣ ጠንካራ መሆን አለበት። አለበለዚያ ማግባት አይችልም፣ መንደሩንም ከአደጋ መከላከል አይችልም።
መንደሩንም ከአደጋ እኔ አሁን መንደሩን ከአደጋ መከላከል አትችልም።
አዎ። የምትችለው ይሄ ጠንካራ መሆን አለብህ።
ይሄን ማንሳት አለብኝ። እዚህ አካባቢ የሚያነሳ ወጣት አለ?
ወጣት
ማንሳት ትችላለህ? እነዚህ ገና ናቸው።
የእነሱ ደግሞ ትንሽ አለ፣ ልምምድ አለ እኮ።
ዝም ብሎ አለ በየደረጃ category።
ይሄ ያሳያል።
ይሄን ታነሳለህ? ኧረ እንዳታዋርደኝ። ኧረ አይደረስ። አንተ አዋራጅ ና ና ና ና ና እኔ ጋ ና እኔ ጋ ና እዚህ አካባቢ ና እዚህ አካባቢ በቃ ቢሆን እሱ ያገባል፣ እኔ ቆሜ እቀራለሁ። ኢትዮጵያ ሕዝብ ወይ ኢትዮጵያ ውስጥ ያሉ ሴቶቻችን ሁላችሁም እንደዚህ የምትፈትኑ ቢሆን ኖሮ ጎረምሶች ቆመን ቀርተን ነው። በጣም ነው የሚያምረው። አሁንም ያለነው ኮንሶ ላይ ነው። አሁንም ያለነው እዚህ ማህበረሰብ ውስጥ ነው። አሁንም ያለነው ውቧ የኢትዮጵያ የቱሪዝም መዳረሻ ከሆነችው ኮንሶ ነው። መታችሁ አካባቢያችንን ጎብኙ፣ መታችሁ አካባቢያችሁን አሳድጉ፣ አልሙ እንላለን። ይሄንን መጥቶ እዚህ አንስቶ ወደኋላ ለጣለው እኔ ወረታውን እከፍላለሁ። እኔ በነገራችን ላይ አንስቼ እንዲህ ሳልጥል አልወጣም ከዚህ። እናመሰግናለን። ይህ ድንቅ ሀገር ነው። ለጨዋታ ይሄን ካልን ብዙ ጥያቄዎች ደግሞ አሉን። እስቲ ደግሞ እንደ ማህበረሰብ እንዳልናችሁ እዚሁ ድንጋዮች ጋር ተደግፈን እዚሁ ድንጋዮች ጋር ቁጭ ብለን ይህንን ቤት እያየን እንዲህ ቱሪስት መዳረሻዎችን ጋር ሁነን ቢሮ ሁነን ከምንጠይቃቸው ብለን እዚህ ይዘናቸው መጥተናል። በጋሞሌ አምባ መንደር ላይ እንገኛለን። እንዴት ነው? በቀን ስንት ታወጣለህ? ስንት ትሰራለህ? ይሄንን ያዝልህ እንደዚህ።
አሁን 15 ምናምን።
15 የወንበር ትሰራለህ?
አዎ።
በአንድ ቀን?
አዎ።
በአንድ ቀን አንዱን ስንት ትሸጠዋለህ?
አንድ 200 ብር።
እ?
200 ብር።
በለው። ስለዚህ ጥሩ ወጣት ባለሀብት ሆነሃል። እ? ብቻህን ነው የምትሰራው ወይስ ተደራጅታችሁ ነው?
አይ፣ ከነ አባት ጋር።
ከአባትህ ከእናትህ ጋር ከቤተሰብ ጋር ነው የምትሰራው?
አዎ።
ጎበዝ በርታ። እሺ።
እሺ።
ተመልካቾቻችን እንግዲህ በድንቅ ሀገር ፕሮግራም ማንጎበኘው ማንደርስበት የለም። ተመልካቾቻችን አሁን ያለነው በኮንሶ ዞን በኮንሶ መንደር በጋሞሌ መንደር እንገኛለን። ጋሞሌ በዩኔስኮ ከተመዘገቡት ሀብቶቻችን አንዱ ነው። እዚሁ እንገኛለን። ጋሞሌ መንደር ውስጥ እንገኛለን። ይሄኛው group በመቅደም ገብተዋል። ስለዚህ ነጥብ ይገባቸዋል። ነጥብ በትክክል ይገባቸዋል። አንደኛና ሁለተኛ ዙር ሲሆን 50 50 ነጥብ ይሆናል። 50 ነጥብ ጨምረንላቸዋል። ስንት ሆነ ማለት ነው?
150።
ስንት ነው እናንተ?
150።
150 ለ150 ምን ትያለሽ?
አይ በጣም አልተቻሉም። ከኋላ ተነስተው እንግዲህ እየደረሱባችሁ ነው።
እናንተ ጋር
አለባችሁ።
ያው ሞራል በመጀመሪያው ዙር ሞራላቸው ስለተነካ አሁን አውቀን ነው አላቀረ ነው የጠበቅናቸው።
ከኋላ የሆነ
ልጅ ብሮጥም እንኳን አባቱን አይቀድምምና
ስልታዊ
እንደ ቀነኒሳና እንደ ኃይሌ ቀስ ብለን ነው ወደኋላ ተመልሰን ተስፈንጥረን ወደፊት ወጣ ነው።
ይሄ ኢትዮጵያዊ ባህላችን ነው እያልክ ነው።
አዎ። ስለዚህ ከአሁን በኋላ እንቻልም ነው።
ተመልካቾቻችን ይህን ይመስላል። ቀጣይ ወደ ጥያቄያችን ነው የምንሄደው። ጥያቄያችን እንደተለመደው አንዱ ከ50 ነው። እኔ ሲጀምረው ጥያቄውን ከኮንሶ ባህላዊ መገልገያ እቃዎች ውስጥ ሶስቱን ጥቀስ።
ባህላዊ መገልገያዎች።
አዎ።
ምግብን ከምግብ ጋር ተያይዞ የምንጠቀማቸው መገልገያዎች ስለዚህ አንደኛው እንደ ትሪ እንደ እንትን የምንጠቀመው እንደ ሳፋ የምንጠቀመው እሱ ላይ ዳማ ወይም ካርሻ ከተቀቀለ የሚወርድበት ቶማ የሚባል አለ።
ይቻላል ይቻላል። ቶማ።
ቶማ።
ገበቴ ለማለት ነው።
ያ ገበታ ማለት ነው።
ገበታው የሚቀርብበት ቶማ ይባላል።
ሁለተኛው ደግሞ እንግዲህ ይሄ local draft የሚባለው ወይም ቅድም ስታጣጥም የነበረው ለመጠጥ የምንጠቀመው ቡራዳ የሚባል እሱ አለ።
Wow ቡራዳ።
ያ።
Okay፣ መጠቀሚያ እቃዋ ነች። ቡራዳ።
የምንጠጣበት።
አዎ፣ ጨቃዋ የምንጠጣበት ፖፖ። እሺ።
ሌላው ደግሞ እንደ እንትን የምንጠቀመው እንደ ማማሰያ ወይም እንደ ጭልፋ የምንጠቀመው ሲሰራ እንትን የምንልበት ምንድን ነው? እስማይዳ።
እስማይዳ አይደለም ይለኛል።
ይባላል።
አይደለም ይለኛል።
እሺ እንግዲህ እኔ ሁለቱን ካልኩ እስቲ አንቺ አንዱን ሞክሪና።
ደቂቃችሁ መያዝ ትችላላችሁ።
ቶማ ብለናል፣ ሙራታ ብለናል። ሌላ ደግሞ እንትን ኻሊታ እንትን የምጠጣበት ሆላ ሻይ ወይም እንደ ሻይ ወይም እንደ እንትን ጠዋት ላይ ቡና ቅጠል
ቡና ቅጠል ተዘጋጅቶ የሚጠጣበት ሀሊታ ሀሊታ። 50 ነጥብ ይገባቸዋል። 50 ነጥብ ይገባቸዋል።
Wow wow፣ አልተቻለም።
ዝግጁ ናችሁ?
Born ዝግጁ።
ኒውዮርክ የተባለው አሁን የሄድንበት ቦታ ወረዳው፣ ቀበሌው የት ነው?
አሁን የሄድንበት
ኦ፣ ይሄ ጥያቄ ነው።
ወይኔ።
ቀላል ጥያቄ ነው።
እሺ።
በጣም ያሳዝናል። ስለዚህ ኒውዮርክ የሚባለው ቦታ ከታሪካዊ አመጣጡ ልጀምርና መጨረሻ ላይ እነግራችኋለሁ። ኒውዮርክ የሚባለው ቦታ normal ስሙ ኒውዮርክ አልነበረም። ሆሻ ኒውዮርክ ይባላል፣ ወይም ደግሞ ፖላ ኒውዮርክ ይባላል። በ1940ዎቹ አካባቢ ሚስተር ፉክልስታር የተባለ እንግሊዛዊ ነው እዛ ቦታ ላይ በመምጣት ችግኝ ተከላ መጥቶ እንዳጋጣሚ ያን ቦታ ሳየው "Wow, it is ኒውዮርክ፣ አዲስ ስራ ነው" ለማለት ፈልጎ ስል እዛ አካባቢ ያሉ ሰዎች ፉክልስታር ይህን ቦታ ኒውዮርክ ብሎታል ብሎ ስያሜ ከሆሻ ሆሻ ገሰርጌ ወደ ምንድን ነው የተቀየረው? ወደ ኒውዮርክ የተቀየረው። ስለዚህ የቅርብ ጊዜ ስያሜ normal ስሙ ሆሻ ገሰርጌ ነው። የሚገኘው በአዲስቷ፣ በለምለሚቷ፣ በውቧ፣ በደቡብ ኢትዮጵያ መዲና መቀመጫ በሆነችው በኮንሶ ዞን በከና ወረዳ፣ አዲስ ነው ወረዳው፣ በገሰርጊዮ ቀበሌ ላይ ነው የሚገኘው ማለት ነው።
በገሰርጊዮ ቀበሌ ላይ ነው። 50 ነጥብ። በነገራችን ላይ እስከዛሬ ካየናቸው ተወዳዳሪዎች በማብራራት ነው ተመልካቾቻችን። ቀጣይ የምንደርስባቸው ተወዳዳሪዎች ሊኖሩ ይችላሉ። በጣም ጎበዞች challenging ልትሆኑ ናችሁም ደግሞ፣ ነገር ግን እንደዚህ አብራርተው የሚወዳደሩ ተወዳዳሪዎች አልገጠሙንም። ይሄ ለተወዳዳሪዎቻችን ሞራል ያስፈልጋቸዋል። በጣም ኮንሶዎች ትለያላችሁ። ኮንሶዎች በአጠቃላይ ትለያላችሁ። ቀጣይ ጥያቄ ላይ እንሄዳለን። በኮንሶ የጎሳ መሪ ሲሞት በስንት ዓመት፣ በስንት ወር፣ በስንት ቀን፣ በስንት ሰዓት ይቀበራል?
በ9 ዓመት።
እሺ።
9 ወር።
እሺ።
9 ቀን።
እሺ።
9 ዓመት፣ 9 ወር፣ 9 ሳምንት፣ 9 ቀን እና 9 ሰዓት ከ9 9 ብሎ ይሄዳል። እሱ ለምንድን ነው እንደዚያ የሆነው?
9 ሰከንድ።
የኛ ጎሳዎች ዘጠኝ ናቸውና ከዘጠኝ ጋር ያለን ቁርኝት በዛም ይገለጻል ማለት ነው። ለዛ እንደዛ ነው።
አቦ እናንተ 50 ውሰዱ። ብቻ የሆነ ነጥብ ቢኖረኝ፣ እውነት የሆነ ነጥብ ቢኖረኝ ብሰጣችሁ። አልተቻለም። በነገራችን ላይ 250 ለ200 ናችሁ፣ ለ200 ናችሁ። ጥያቄውን የሚስቱት ከሆነ
ጥያቄያችን ሶሶማታ በየትኛው አካባቢ ያለ ባህላዊ ጨዋታ ነው?
በዱሮ አካባቢ ያለው የባህላዊ ጨዋታ።
ሳዲስ ይስተካከል።
በቱሮ አካባቢ።
በቱሮ።
ኦሶማታ።
በዱሮ ሳይሆን በቱሮ አካባቢ።
ቱሮ ያለ ነው፣ ላብራራላችሁ።
እሺ።
ከማከና ማብራሪያ እሰጣለሁ።
አቤት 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 አቤት።
በነገራችን ላይ ኦሶማታ ቱሮ የኮንሶ ባህላዊ ጭፈራ ሲሆን እስካሁን ጥናት ያልተደረገበት፣ ያልተዳሰሰ፣ በጣም ጥልቅና በጣም ውብ ነው። ልክ እንደ አፍሪካ ዳንስ ሆኖ ወንዶች ናቸው በብዛት ጭፈራውን የሚጨፍሩት።
ልታሳየን እንዳይሆን።
ከኋላቸው ላይ የእንስሳት ቆዳ በማድረግ፣ እንስሳትን መግደል አሁን ስለተከለከለ መግለጽ አልፈልግም። የእንስሳትን ቆዳ በማድረግ በጣም ውብ የሆነ የአፍሪካ ዳንስ በነገራችን ላይ የተቀዳው ከኮንሶ ነው። ስለዚህ ከዚህ በኋላ የአፍሪካ ዳንስ ሳይሆን የሚባለው ኦሶማታ ዱሮ ነው። በደንብ አድርገን እናስተዋውቃለን። በጣም ደስ የሚል የአፍሪካ ዳንስን የሚያስንቅ ከዛሬ 1000 ዓመት በፊት ኮንሶዎች በቱሮ አካባቢ የሚጨፍሩት በጣም ውብ ጭፈራ ነው። ዘፋኞች፣ ሙዚቀኞች፣ የክሊፕ መስራት የምትፈልጉ ሰዎች ቅደሙ፣ ተሽቀዳደሙ።
ኮንሶ ነው ይሏቸዋል የኮንሶ ወጣቶች። በዚህ አጋጣሚ በነገራችን ላይ እነዚህ ወጣቶች ኮንሶን በማስጎብኘትም የኮንሶ ምን ነበር የሚለው?
Promote ኮንሶ።
Promote ኮንሶ page አላቸው። Like አድርጉላቸው፣ አግኟቸው። በጣም በጣም እነዚህ ወጣቶች ድጋፍ ያስፈልጋቸዋል። አካባቢያችንን promote ስናደርግ ሀገራችንን ድንቅ መሆኗን ለህዝቦቻችን ስንሰጥ ትልቅ ነገር እንሰራለን። እኛ እናንተን እየሸለምን አካባቢያችንን እያስተዋወቅን ለዓለም እኮ ነው እያስተዋወቅን እንቀጥላለን። ምክንያቱም ድንቅ ሀገሮች ነን። 250 200 ለ50። ቀጣይ የሚሆነው የመገናኛችን ቦታ በካራት ከተማ መሀል ከተማ የዩኔስኮ አደባባይ ላይ እንገናኛለን። እዛ ደግሞ ማን ጥሎ ይሄድ ይሆንን? የተወሰነ ነገር እንሄድና አውርደናችሁ እዛ እንለየዋለን። አይሻልም?
ያ በጣም እንስማማለን።
አሁን ስፖርታዊ ጨዋነታችን አቤት አቤት፣ በየነጥቡ ይሄ ነገር ወደ መጨረሻው ሲሄድ
ስፖርታዊ ጨዋነታችን። ይሄ ሰው እየቀደመኝ ነው።
ክልላችን ከተመሰረተ ዘንድሮ ሁለተኛ ዓመት ይዘናል። Already ዓመት ሞልተናል። እንግዲህ ከተማችን ደግሞ ይሄ ካራት ከተማ የክልሉ ስድስተኛ መቀመጫ ከተማ ነች። ስለዚህ ዞናችን ቀጣይ ትኩረት መሆን የሚችለው አንደኛ በርካታ እንግዳ የሚቀበል ዞን ነው። ከተማችን ወደ እድገት አቅጣጫ መዞር አለባት። ስለዚህ ከዛ የተነሳ ብዙ ነገሮች እየተሰሩ ነው። ፕላን መሬት አውርደናል። አዲሱ ፕላን ወርዷል። ይህም ፕላን ከመተግበር አንጻርም ጥሩ ስራዎች እየተሰሩ ነው። ኢንቨስተሮችን በጥሩ ሁኔታ እየሳብን ነው የምንገኘው። በቀጣይ ደግሞ መሰራት የሚገባቸው እነዚህ አምባ መንደራት ደግሞ ቱሪስት ያው እየጨመረ ነው ያለው። ስለዚህ አምባ መንደራትን በመንከባከብ ጥሩ የቱሪስት መስህብ እንዲሆን እየሰራን ነው። አምባ መንደራት ወዳሉበት ቱሪስት መስህብ በሆኑበት አካባቢ መንገዶችን የተለያየ የሚስቡ ወጣቶች መዝናኛዎችን በመገንባት ከተማው አምሮ ሳቢ እንዲሆን ብዙ ነገር እየተሰራ ነው። ሌሎችም ከተማ ውስጥ የሚታዩ ክፍተቶችን ለመሙላት ያው ከውሃም ጋር ተያይዞ ክልል ጋር እየሰራን ነው። ከመብራት ጋር እንደዚሁ ችግሮች ነበሩ። እነዛን ለመስራት already ጥረት እያደረግን ነው።
ሀገር እንደው በዚሁ አጠቃለው እንደ ሀገር ከለውጡ በኋላስ ምን እየተሰራ ይገኛል?
እንደ ሀገር ከለውጥ በኋላ እንደ ኮንሶ በተለይ በርካታ ለውጥ ያየንበት ነው። በፊት ከለውጥ በፊት የነበረውና ከለውጥ በኋላ ያለው ቀላል አይደለም። ለውጥ ከመጣ ጀምሮ እንግዲህ ቅድም ከቢሮ ስንወጣ ጀምሮ ያየነው ያው የለውጡ ትሩፋት ነው፣ አንድ አካል ነው። ከተማችን ውስጥ ያየናቸውንም እነዚሁ የለውጡ አካል ናቸው። የነበረው የአስተዳደር እርከኖች፣ በፊት ያልነበሩ አስተዳደር እርከኖች፣ በፊት ወረዳ ነበርን። ከወረዳ እንደዚህ ዞን እርከን፣ እንደገና ደግሞ ክልል፣ የተለያየ መዋቅሮች የመጡበት፣ ህዝባችንም ጭምር እንግዳ ተቀባይ የሆነበት፣ ከአጎራባች ጋር በሰላም የምኖርበት፣ እንግዳ የሚቀበል አስፍቶ ማየት የምንችልበት ሁኔታ መጥቷል። ስለዚህ ከሞላ ጎደል በጣም ከለውጥ በኋላ ብዙ ለውጦች ያየንበት ሁኔታ ነው ያለውና እንግዲህ በዚሁ እንቀጥላለን የሚል አለ።
ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ
በስር ባለው ስልክ ቁጥራችን መደወል ይችላሉ።
እኛ ጋር ለመስራት ለመወዳደር ሁል ጊዜም ክፍት ነው። ኮንሶን ጎብኙልን እያልን ነው። በድንቅ ሀገር ስም ኮንሶን እንድትጎበኙልን እየጋበዝን የደቡብ ኢትዮጵያ አዲሱ ደቡብ ኢትዮጵያ ክልል ርዕሰ መስተዳድርን የአዲሱ ደቡብ ኢትዮጵያ ኮሚኒኬሽን ቢሮ ኃላፊን እያመሰገንን እንዲሁም የኮንሶ ዞን አስተዳደርን ከልብ እያመሰገንን ወደ ለምለሚቷ ምድር ስትመጡ 50 እና 100 ኪሎ ሜትር ወጥተው ይቀበሏቸዋል። ምክንያቱም ኮንሶዎች ናቸው፣ የፍቅር ሀገሮች። ማን የሚያሸንፍ ይመስልሻል? ግምት አለሽ?
ዝም ብዬ ሳስብ ዋካዎቹ የሚያሸንፉ ይመስለኛል።
እኔስ እናንተስ?
ጀምሮ ማለት ነው።
ፓፍታዎቹ ያሸንፋሉ። እሷ
ፓፍታዎቹ፣ እኔ ዋካዎቹ ጋር ነኝ። ገብቷል። እኔ ፓፍታዎቹ ጋር ነን። ፓፍታዎቹ ጋር ነን። ሁላችሁም ጋር ነን።
ውስጤ ዋካ እንደሆነ እናምን አውቀናል፣ አምነናል።
የእናንተ የሁላችሁም ነን። አሁን ያለነው ሎጃችን ውስጥ ነው። ዞኑ ካለው ትልቅ ሀብት ተመልካቾቻችን ወደ ኮንሶ ዞን ስትመጡ፣ ወደ ካራት ከተማ ስትደርሱ፣ የክልሏ መቀመጫ የሆነችው የካራት ከተማ ከስድስቱ የክልል መቀመጫዎች የደቡብ ኢትዮጵያ ክልል ያው ስድስት መቀመጫዎች አሉት እና አንዷ ከተማ ካራት ነች። ስትመጡ ዘና ፈታ ስትሉ በተለይ ይሄ ነፋሻማውን አየር ከተማውን እያያችሁ ዝቅ ብላችሁ እያያችሁ እንዴት አይነት አየር ለመውሰድ ስትፈልጉ ይሄን ሎጅ ካንታ ሎጅን ምረጡ። ካንታን መታችሁ ጎብኙ እንላለን። እዚህ ሎጅ ውስጥ በጣም በደስታ በሰላም በጣም አየራችሁን እየወሰዳችሁ መሆን ትችላላችሁ እንላለን። አሁን ወደ ጨዋታችን እንሄዳለን። ይህን ጨዋታ 10 ኳስ ሰጣችኋለሁ። አንዷ 10 ነች፣ 10 ነጥብ ነች። 10 ገባ። አንዷ 10 ነጥብ ነች። እዚህ ጋር ቆመን ከዚህ ጋር ማለፍ አንችልም። እዚህ ጋር ቆመን ብቻ አየህ። ስለዚህ 10 ነጥብ ነው። ከእናንተ እንጀምራለን፣ እንቀጥላለን። የነጥብ ልዩነት በጣም ያመጣል። ጥንቃቄ በጣም ያስፈልጋል። ብልሃት፣ ንፋስ ሲኖር አዎ፣ ምልክቱ ከሱ ማለፍ አይቻልም። እዚህ ጋር እግርህን እዚህ ጋር ካገኘሁት በቃ።
እንቋጥር እንቋጥር ቋጠርኩ።
አንቺ ማበረታታት ምናምን ትችላለሽ።
ይኸው አራት እንትን አድርጌያለሁ ፊት ላይ።
እሺ።
እንቀጥላለን። ኧረ
ከባድ ነው።
እሺ አይ አይደለም፣ እሱ 10 ኳስ አንቺ 10 ኳስ በኋላ ይደርስሻል።
10 ኳስ ነው።
አዎ አዎ ከ200 ነው።
200 ነው።
ኦፍ ከ2-0 ይልሃል። ከ2-0።
የቋጠሩ ስለሆነ
አይ አይቻልም። ይችላሉ፣ የፈለጉትን ማለት ይችላሉ። አንተ ምን ያክል
ሶስት ቀዳዳ አድርጌያለሁ እኔ።
ከ2-0፣ ከ3-0። ይህ ድንቅ ሀገር ነው። በኢትዮጵያ ቴሌቪዥን የመዝናኛ ቻናል ከ4-0 በቦና ፊልም ፕሮዳክሽን እና ከ5-1።
Yes.
ያው እጇን፣ ኧረ እጇን፣ አዎ።
ኮስት አሸንፏል። እኛ መለያ አይቮሪ ኮስት ነው፣ እናሸንፋለን።
4 ከ4-1፣ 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 ከ5-1፣ ከ5-1፣ ከ5 ከ6-1፣ ከ6-1፣
አይገባም። አንድም ማንም አይገባም።
ቋጠርኩ ቋጠርኩ።
ከ6-1፣ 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 ከ7-2፣ ከ7-2፣ ከ8-2 3።
እንደዚህ ማድረግ ዳኞቼን ዞር አድርጉልኝ። ወይኔ ከዚህ በኋላ ብጥል ጥሩ ነበር።
ቅጠሉን አትርገጠዋ።
ከ9-3። 10 ኳስ ነው፣ 9 ኳስ።
10።
አለ፣ አንድ ኳስ ይቀረኛል።
ኧረ 10 ነው።
9 ይኸው ተቆጠረ።
9።
Okay፣ እጅ ላይ ይዘህ
ይኸው እሱ አንድ ይዟል እኮ። አንድ ሁለት ነው ያስከው።
አንድ ነው።
ተጭበርብረን እንዳይሆን።
በቃ።
ከ10 3 አምጥተዋል። ፓፍታዎቹ ከ1-0፣ ከ1-0፣ ከ2-0፣ ከ2-0፣ ከ3-0፣ ከ4-1፣ ከ4-1፣ ከ5-2፣ ከ5-2፣
በጣም ከባድ ነው።
የተነካካው ነው።
ከ6-3፣ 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 ከ7-3፣ ከ7-3፣
3።
ከ7-3፣ ከ8-3፣ ከ9 4 3 3። ከ9-3። ተመልካቾቻችን ሁለቱም ቡድን ከ10 3 3።
ይኸው እዚህ ጋር አለ።
ዋካዎቹ ከ2-0፣ ዋካዎቹ ከ3-0፣ ከ4-0፣ ከ4-0፣
አለቀ። አይቻለሁ። አይ እጇን አይቻለሁ። እጇን አይቻለሁ።
ከ5-0፣
አወራወሯን አይቻለሁ። እኔ ሎቆ ሎቆ እስቲ መስመር ምንም የለም። ይኸው።
ከ6-1፣ ከ6-1፣ ከ6 መስመር እያበላሸሽ ነው።
ያው እጅሽ ላይ እኮ ተጣብቋል።
ከ6-1 ይኸውና ሄደ።
ተጣብቋል እኮ አይሄድም። በቃ ኳሱ
እየሄደ ነው። ይኸውልሽ ያለሽው እቺ
Demoralize የማድረግ ስትራቴጂ።
ከ6-1።
እጅሽ ላይ ደግሞ እንዳይዝ።
ከ7-1።
የለም የለም የለም።
ከ8-1።
አለቀ። ጨርሳለች። በቃ።
ከ8-1፣ ከ9-2።
ጨርሳለች። በቃ ተጣብቋል እኮ እጅሽ ላይ።
ከ10-2። አምስት ኳስ በማምጣት ዋካዎቹ 50 ነጥብ አግኝተው 300 አድርገዋል። እነዚህ ደግሞ 280 ላይ ይገኛሉ።